ሰሞነኛውን እጅግ ደስ የሚል update የተደረገ እንዲሁም ደግሞ Photoshop ን ያስጥላል ተብሎ የሚፈራ ወይም ደግሞ የሚታሰበው Google Nano Banana እንግዲህ launch ተደርጓል። ዛሬ ስለሱ በአጭሩ ነግራችኋለሁ። የሚሰጠን ጥቅም የምታያቸው እነዚህን ሁሉም በ Google Nano Banana AI generate የተደረጉ ናቸው። ስለዚህ ዛሬ እሱን እንዴት እንደምጠቀሙና ምን ምን ጥቅም እንደሚሰጥ አሳያችኋለሁ። Let's go።
ስለዚህ በመጀመሪያ ወደ Chrome ወይም ደግሞ ወደ ጉግል እንገባለን። ጉግል ላይ ከገባን በኋላ search ማድረግ ነው። Google AI Studio ብለን search እናደርጋለን ወይም ደግሞ try Nano Banana ብላችሁ search ማድረግም ይቻላል።
ስለዚህ Google AI Studio ብለን search እናደርጋለን። Google AI Studio search ስናደርግ የሚመጣልን የመጀመሪያ website click አድርገን እንገባለን ማለት ነው። Click አድርገን እንደገባን በቀጥታ ፖሊሲና term ኦች አሉ። Agree እናደርግና በቀጥታ I accept ብለን pass እናደርጋለን ማለት ነው። እንደምታዩት እንግዲህ generate the image ይላል banana። በዚሁ image generate ማድረግ ትችላላችሁ text ሰጥታችሁ። ካልሆነ ደግሞ በተጨማሪ plus የሚለውን ነክተን ፎቶ upload እናደርግለታለን። ይኸው plus ብዬዋለሁ። እንግዲህ የምፈልገውን ፎቶ አስገብቼ በፈለግኩት ቅርጽ፣ በፈለግኩት፣ ባዘዝኩት፣ order ባረኩት ልክ edit አድርጎ ይሰጠኛል ማለት ነው እንደ Photoshop። ይህን አስገብቼ እንግዲህ ያው ጽፈን background ኡ እንዲያስተካክልልን እያንዳንዱ ነገር ማዘዝ እንችላለን። ስለዚህ ይህንን picture background ኡን እንዲቀይርልኝ order አድርገዋለሁ ማለት ነው። ስለዚህ በ BBC News background እንዲቀይረው አድርገዋለሁ። Replace the background by BBC News Studio ብዬ ጽፍለታለሁ ማለት ነው። ልክ የራሴን ፎቶ በቀጥታ BBC News Studio ላይ ያስቀምጣል። ልክ ዜና አቅራቢ አድርጎ ያስቀምጠኛል ማለት ነው። እናንተም የፈለጋችሁትን እንደዛ change ማድረግ ትችላላችሁ። ትንሽ ያስቆጥራችኋል። እንደ ኢንተርኔታችሁ ፍጥነትም ይወሰናል። ስለዚህ ባዘዛችሁት ልክ በአጭር ሰዓት እንግዲህ edit አድርጎ ፎቶዋችሁን እንደ Photoshop እና ከዛም በተሻለ edit አድርጎ ይሰጣችኋል ማለት ነው። ይኸው እንደምታዩት ይህንን BBC News ላይ ወይም ስቱዲዮ ላይ አስቀምጦኛል ማለት ነው። የሚገርማችሁ ደግሞ ከጀርባ ያለው ወይም ደግሞ edit ያደረገው ራሱ AI መሆኑ በፍጹም አያስታውቅም። እኔ እንደነገርኳችሁ ለማሳየት ነው። እንግዲህ እናንተ የፈለጋችሁት ነገር order ማድረግ ነው። እዚህ ጋር የቅድሙ ፎቶ ከላይ ያለው ነው እንደምታዩት ከስር በዚህ መሰረት background ኡን ቀይሮታል ማለት ነው። ጀማሪ YouTuber ከሆናችሁ ደግሞ በተለይ thumbnail እዚሁ ዲዛይን ማድረግ ትችላላችሁ። በ thumbnail size እንግዲህ ዲዛይን አድርጎ ይሰጣችኋል ማለት ነው። በጣም በጣም ምርጥ የሆነ AI ነው። ምክንያቱም ክፍያም አይጠይቅም፣ ለመጠቀምም በጣም ቀላል የሆነ ነው። ስለዚህ download ለማድረግ click ካደረግን በኋላ የቀስት አለች download የማድረጊያ፣ እሷን click በማድረግ download ማድረግ ነው። እኔ ግን regenerate አድርገዋለሁ ወይም ደግሞ ቀይረዋለሁ። Background ኡን ለመቀየር ፈልጌ ነው። ስለዚህ replace the background with Nano Banana for YouTube thumbnail ብየዋለሁ። ስለዚህ thumbnail ን በዚህ ነው ዲዛይን ያደረኩት ብያቸዋለሁ። ስለዚህ ትንሽ ያስቆጥርና thumbnail ኡ design አድርጎ ይሰጠኛል ማለት ነው። እጅግ በጣም አስገራሚ ነው በእውነት እኔ በጣም ያስገረመኝ። So በተለይ ለጀማሪው thumbnail design ለማድረግ ምናምን የምትፈልጉት ቶሎ እዚሁ ዲዛይን ማድረግ ነው። እንዲሁም ደግሞ ፎቶ ወይም picture ራሱ ሳሰጡት በራሱ በጽሁፍ ራሱ generate አድርጎ ይሰጣችኋል። ስለዚህ በጣም በጣም ምርጥ ተመራጭ እና በጣም ምርጥ የሆነ የ AI አይነት ነው ማለት ነው። ይኸው በአጭር ጊዜ እንግዲህ thumbnail design አድርጎ ሰጥቶኛል። እንግዲህ እንደናንተ ኢንተርኔት ፍጥነት ይወሰናል እንጂ ኢንተርኔታችሁ ፈጣን ከሆነ በጣም በአጭር ጊዜ ነው እንግዲህ create አድርጎ የሚሰጣችሁ። እንደምታዩት እንግዲህ thumbnail ኡን design አድርጎ ሰጥቶኛል። ለዚህ YouTube የተጠቀምኩት thumbnail ራሱ በዚሁ ነው ዲዛይን ያደረኩት። እንደምታዩት ይህን ይመስላል ማለት ነው። ስለዚህ በጣም በጣም ምርጥ የሆነ AI background ለመቀየር እንዲሁም ደግሞ ራሳችሁን የምትፈልጉበት ቦታ ላይ አድርጋችሁ background መቀየር ይቻላል። ወይም ደግሞ ውሻ ይዛችሁ ወይ ድመት፣ የተለያዩ ነገር order በማድረግ ብቻ ዲዛይን ማድረግ ትችላላችሁ ማለት ነው። እጅግ እጅግ ምርጥ ምርጥ የ AI አይነት ነው። Photoshop እንደምታውቁት በጣም ጊዜ ይጨርሳል። እንዲሁም ደግሞ በተጨማሪም እውቀት ወይም ደግሞ skill ይፈልጋል ማለት ነው። ስለዚህ እንደዚህ በአጭሩ AI በመጠቀም ሰዓታችሁንና እንዲሁም ደግሞ ራሳችሁም ከጊዜው ጋር update ማድረግ ትችላላችሁ ማለት ነው። ስለዚህ እንደምታዩት እንግዲህ ዲዛይን አድርጎ ሰጥቶኛል። አሁን ከኛ የሚጠበቀው thumbnail ኣችንን download አድርገን ለምንፈልገው ዓላማ መጠቀም ነው። እንግዲህ እኔ ይሄን ቪዲዮ upload ያደረኩት በዚህ thumbnail ነው። Download ለማድረግ እንደምታዩት click ስታደርጉት ቀስት አለች። እሷን click በማድረግ download ማድረግ። ስለዚህ download አድርገዋለሁ ማለት ነው። ለ thumbnail ኤ ይሄን በመጠቀም ዲዛይን አድርጌያለሁ። እንግዲህ እንደዚህ አይነት መረጃዎች በጣም በጣም update የተደረጉ መረጃዎች እንዲደርሳችሁ ይህንን channel subscribe ማድረጋችሁ እንዳትረሱ። የመጀመሪያው picture ይሄ ነበረ። እንግዲህ ሁለት ጊዜ ነው regenerate ያደረኩት። Text ሰጥታችሁም generate ማድረግ ትችላላችሁ። በጣም ምርጥ AI ነው፣ ተጠቀሙት። በቀጣይ አሪፍ tip እንገናኛለን። እንግዲህ full course ወይም እዚህ ላይም ካልገባችሁ ሀሳብ አስተያየት፣ ጥያቄ ካላችሁ comment ላይ አሳውቁኝ፣ እመለስላችኋለሁ። በቀጣይ አሪፍ tip እስክንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።